ብልጽግና ፓርቲ በዋናነት አሁን ሀገሪቱ ካለችበት አኳያ መውሰድ ይቻላል። ምክንያቱም አንደኛ ስንወስድ አሁን ያለው ሁኔታ ጫፍ የወጡ ብሔርተኝነት ያለበት ሁኔታ አለ። ይህን ጫፍ የወጣ ብሔርተኝነት ማስታገስ የሚቻለው፣ ማቆም የሚቻለው አገራዊ የሆነ ፓርቲ በመመስረት ነው ብዬ አስባለሁ። ሁለተኛ የአማራውን ሕዝብ በምናይበት ጊዜ የአማራው ሕዝብ በተለያዩ ክልሎች ላይ የሚኖር ነው። በተለያዩ ክልሎች ላይ የሚኖር በመሆኑ ደግሞ እስካሁን ድረስ ውክልና አግኝቶ አያውቅም። ስለዚህ በሀገሪቱ ውስጥ የብልጽግና ፓርቲ በመመስረቱ የዛ አባል ሆነው ጥቅማቸውን ሊያስከብሩ የሚችሉበት እድል ይኖራል ብዬ አስባለሁ። በሌላ መንገድ ከአሁን በፊት የነበሩት ህወሓት፣ አዴፓ፣ ኦህዴድ እና ደኢህዴን ማለት ነው። ሌሎች አጋር በሚል ተገለው ነው የኖሩት ማለት ነው። ስለዚህ እነዚህም በዚህ ውህደት መካተታቸው የሀገራቸውን እጣ ፈንታ ሊወስኑ የሚችሉበት እድል ይኖራል ብዬ አስባለሁ። ስለዚህ እንደ ሀገር የብልጽግና ፓርቲ መመስረቱ አስፈላጊም ነው፣ ወቅታዊም ነው የሚል ሀሳብ አለኝ። ነገር ግን ደግሞ በፕሮግራሙ ላይ በደንቡ ላይ የተቀመጡት ነገሮች እያንዳንዱ ተግባር የሚፈጸመው የሀገሪቱን ህገ መንግስትና የክልሎችን ህገ መንግስት መሰረት አድርጎ ነው በሚል ተቀምጧል። ይሄ ህገ መንግስት ደግሞ እንደ አማራ ክልል የሚነሳው ምንድነው መሻሻል አለበት የሚል ሀሳብ ይነሳል። ምክንያቱም አንደኛ የማንነት ጥያቄዎች፣ ሁለተኛ የወሰን ጥያቄዎች አሉ። እነዚህ መፈታት የሚችሉት ህገ መንግስቱ ሲሻሻል ነው። ህገ መንግስቱ ሲሻሻል ነው። ነገር ግን አሁን ባለው ሁኔታ ህገ መንግስቱ ሳይሻሻል እነዚህን ጥያቄዎች ለመመለስ የብልጽግና ፓርቲ ችግር ይገጥመዋል ብዬ አስባለሁ በግሌ። በሌላ መንገድ በተለያየ ክልል ላይ የሚኖረው የአማራ ተወላጅ አሁንም የክልሎቹ ህገ መንግስት ባልተሻሻለበት ሁኔታ ችግራቸው ይፈታል ብሎ ማሰብ አይቻልም። ምክንያቱም ለምሳሌ ቤንሻንጉልን እንውሰደው። ትልቅ እዛ የሚኖሩ ብሔረሰቦችን ብቻ ነው የሚጠቅስ። ይሄ ህገ መንግስት ሳይሻሻል አሁን ሌሎች ብሔር ብሔረሰቦችን እንዴት ሊያዋህዳቸው ይችላል፣ እንዴት እኩል ተጠቃሚ ሊያደርጋቸው ይችላል የሚለው በጣም አስቸጋሪ ነው።